በአማራ ባለሀብቶች ላይ የተጀመረው ዘመቻ። በአማራ ባለሀብቶች ላይ የተጀመረው ዘመቻ ምንድን ነው? በወያኔ መራሹ የኢህአዴግ ዘመን የውሃ ሽታ ሆነው የቀሩት ግዙፍ ፕሮጀክቶች የትኞቹ ነበሩ? ለምንስ ወደ ተግባር ሳይለወጡ ቀሩ? በዚህኛው የለውጥ ዘመንስ ቀቢጸ ተስፋ የሆኑ ፕሮጀክቶች ለምን አማራ ክልል ላይ ማማተር አስፈለጋቸው? በአማራና ትግራይ አክቲቪስቶች የተጀመረው የኢኮኖሚ ማዕቀብስ ግቡ ምንድን ነው? በዛሬው ዳሰሳችን ትኩረታችን ይሆናል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።
የሀገራችንን የዘይት ፍላጎት ወይም ፍጆታ ማሟላት የሚችል ፋብሪካ በአማራ ክልል ጎጃም አካባቢ ለመገንባት በሂደት ላይ መሆኑ ይታወቃል። ፋብሪካውን በተመለከተ ይቀርቡ የነበሩ ዘገባዎች እንደሚያመላክቱት በሀገራችን በህብረተሰቡ የመሰረታዊ እቃዎችና የዕለት ፍጆታ ላይ የአቅርቦት እጥረት ይስተዋላል። የምርት እጥረቱና ዋጋ ንረቱም በተመሳሳይ የኢትዮጵያ ሕዝብ ራስ ምታት መሆኑ አይታበይም። በተለይ የምግብ ዘይት አቅርቦት እጥረት በመኖሩ መንግስት ለህብረተሰቡ በየወሩ በኮታ ልክ ያከፋፍላል። ከዚህ ባለፈም የዘይት ምርቶች ከፍተኛ የጥራት ጉድለት ያለባቸው እየሆኑ መጥተዋል። ለጤናም የከፋ ችግር እያስከተሉ ነው። ይህንን የጓዳ ችግር ሀይ ለማለት የግል ባለሀብቶች ወደ ዘርፉ እንዲገቡ ተደርጓል። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት፣ ቀደም ብሎ ደግሞ በጅቡቲ ኢትዮጵያን በእንደራሴነት ሲያገለግሉ የነበሩት አምባሳደር ሱሌማን ደደፎ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክን grand ሙስና ውስጠ ሚስጥሩን በማጋለጥ ይታወቃሉ። ከዚህ አልፎም በቀድሞ ኢህአዴግ የነበሩ ጉምቱ ባለስልጣናት በድብቅ ተሰማርተውባቸው የነበሩ ህገወጥ፣ በከባድ ቃላት መገለጽ ካለበትም ሰይጣናዊ ንግድ በተመለከተ በመገናኛ ብዙሃን ሚስጥሩን ለኢትዮጵያ ሕዝብ እንካችሁ ሲሉም ነበር። ከዚህ መካከል እነዚህ የቀድሞ ባለስልጣናት ለሳሙና የሚውል ተረፈ ምርት ዘይት ነው በማለት ለኢትዮጵያ ሕዝብ ሲያቀርቡ እንደነበር ሸገር ታይምስ ለተባለው መጽሔት መናገራቸውን እናስታውሳለን። ከዚህ ዘገባ በኋላም መንግስት በምግብ መድኃኒትና ጤና ክብካቤ ባለስልጣን አማካኝነት የተለያዩ የዘይት ምርቶችን ወደ ገበያ እንዳይወጡ ማገዱም ይታወሳል። እነዚህ ጥራታቸውን ያልጠበቁ ሳይሆን ለሰው ልጅ መቅረብ የማይገባቸው የዘይት ምርቶች ለካንሰር፣ ኩላሊትና መሰል ከባድ በሽታዎች የሚያጋልጡ ሆነው እንደተገኙም ታውቋል። ለዚህም ሲባል ይመስላል ሀገሪቷ ከውጭ የምታስገባቸውን የዘይት ምርቶች ለመቀነስ፣ የዋጋ ንረቱን ለመቆጣጠር፣ እንደዚሁም ሕዝቡን ለበሽታ እያጋለጠ ያለውን የጥራት ችግር ለመቅረፍ ሲባል በአማራ ክልል ግዙፍ የዘይት ፋብሪካዎች ለማምረት በሂደት ላይ የሚገኘው። በአማራ ክልል በወር ከ23 ሚሊዮን ሊትር በላይ የምግብ ዘይት አቅርቦት ያስፈልገዋል። በክልሉ እየተሰራጨ ያለው ግን 7.7 ሚሊዮን ሊትር የምግብ ዘይት እንደሆነ የአማራ ክልል ንግድ ቢሮ ያሰራጨው መረጃ ያሳያል። የክልሉ ዘይት ፍላጎት ይህን ያህል ከሆነ በሀገር አቀፍ ያለው ፍጆታ ምን ያክል ሊሆን እንደሚችል ለእናንተ እንተዋለን። ለዚህም ሲባል በላይነህ ክንዴና ወርቁ አይተን የተባሉ ባለሀብቶች በዚያው በአማራ ክልል ግዙፍ የዘይት ፋብሪካ በመገንባት ላይ ይገኛሉ። በላይነህ ክንዴ የተባሉት ባለሀብት በቡሬ ከተማ ፌቢላ ኢንዱስትሪያል ኃላፊነት የተወሰነ የግል ማህበር በሚል ስያሜ የምግብ ዘይትና ሌሎች ምርቶች ማምረቻ ፋብሪካ እየተገነባ ስለመሆኑ ከሰሞኑ አዲሱ የአማራ ክልል ፕሬዚዳንት ሆነው የተመረጡት አቶ ተመስገን ጥሩነህ በክልሉ ተዘዋውረው በጎበኙበት ወቅት ተመልክተናል። ከ500 ሚሊዮን ብር በላይ ተመድቦለት ግንባታ የተጀመረው ፋብሪካ የምግብ ዘይት፣ ፕላስቲክና ሳሙና እንደዚሁም የተቀነባበረ ሰሊጥ ያመርታል ተብሎለታል። ፋብሪካው በ2006 ዓ.ም የመሰረት ድንጋይ ተጥሎ ወደ ግንባታ ለመግባት ታስቦ የነበረ ቢሆንም ሀገሪቷ ያጋጠማት የውጭ ምንዛሬ አላንቀሳቀስ እንዳለው ሲነገር ሰንብተዋል። የዘይት ፋብሪካው ስራ ሲጀምር በሀገራችን ያለውን የፋብሪካ ቁጥር ያሳድጋል፣ በሀገር ደረጃ የሚስተዋለውን የምግብ ዘይት እጥረት ችግሩን እስከ 60% ይቀንሳል። በየዓመቱ ከ12 ሚሊዮን ኩንታል በላይ የቅባት እህሎችን በግብዓትነት ለሚጠቀሙ አርሶ አደሮች የገበያ ዕድል በመፍጠር የትርፍ ተቋዳሽ እንዲሆኑ ከማድረግ ባለፈ የውጭ ምንዛሬ ለማስገኘትም የጎላ ሚና እንዳለው የኢትዮጵያ ፕሬስ ድርጅት ዘገባ ያስታውሳል። 1500 ለሚሆኑ ሰዎች በቋሚነትና በጊዜያዊነት የስራ ዕድል እንደሚፈጥር የተነገረለት ፋብሪካ የመብራትና የውሃ አቅርቦት ችግር የምርቱ ሂደት ላይ ከፍተኛ ጫና የሚያሳድርና ጊዜ የማይሰጥ እንቅፋት፣ ምናልባትም ፋብሪካው ሊያጋጥሙት ከሚችሉት ፈተናዎች ዋነኛ መሆኑን ጠቁመው የሚመለከታቸው አካላት አፋጣኝ መፍትሄ እንደሚሰጡት የፋብሪካው ባለቤት ሲማጸኑ በዘገባዎች ተረድተን ነበር። ነገር ግን ለዚህ ፋብሪካ ከላይ ከጠቀስናቸው ፈተናዎች የዘለለ ሴራ እየተሸረበበት ስለመሆኑ በቅርብ ቀናት በማህበራዊ መገናኛ ብዙሃን የሚወጡ መረጃዎች ያሳያሉ። አንዳንድ የትግራይ አክቲቪስቶች እነዚህ ፋብሪካዎች የሚገነቡት በአማራ ባለሀብቶች ስለሆኑ፣ የሚገነቡበት ምድርም በአማራ ሕዝብ ስለሆነ ለምርት ገበያ የሚሆኑ ምርቶች ማዕቀብ እንዲደረግባቸው ሲሉ ዘመቻ ከጀመሩ ሰነባብተዋል።
ለዘይት ፋብሪካ ሁነኛ ግብዓት ይሆናሉ ተብሎ የታሰቡት የሰሊጥና ኑግ ምርቶች በስፋት የሚገኙበት ባለፉት 27 ዓመታት ወደ ትግራይ ክልል በተካለለው ሁመራና አካባቢው ነው። በእርግጥ መተማና ቋራ አካባቢ በአይነቱ ግዙፍ መሬት ለዚሁ ሰሊጥና ኑግ ምርት የሚውል እንዳለ አይዘነጋም። ነገር ግን በዚህ ስራ የትግራይ ባለሀብቶችም ሆነው ኤፈርት በድርጅት ደረጃ እየሰሩበት እንዳሉ መረጃዎች ይወጣሉ። ለዚህም ሲባል ነው ሁመራ በትግራይ ክልል ያለ መሬት በመሆኑ ለዘይት ምርት ግብዓት በመሆን የሚታወቁት ሰሊጥና ኑግ ምርት ላይ የተሰማሩት የትግራይ ባለሀብቶች ናቸውና ምርቱ ግብዓት ለመሆን ወደ አማራ ክልል ገብቶ ለልማት እንዳይውል ማዕቀብ ይደረግበት የሚል ዘመቻ በስፋት ሲፋፋም የተመለከት ነው። ይህ ዘመቻ እንደ መልስ ምት ወይንም defense mechanism እየተዘየደ እንደሆነ ከዘመቻው አራማጆች መረዳት ይቻላል። ለዚህ ደግሞ ከባለፈው ዓመት ጀምሮ ከመሀል ሀገር ወደ መቀለ የሚወስደው መንገድ ወሎ ላይ ተዘግቷል የሚለው መረጃ ነው የሚጠቀሰው። የመቀለው መንገድ ወሎ ላይ መዘጋት ከሰሞኑ አያሌ ክርክሮችን ሲያስነሳ የነበረ ጉዳይ ነው። በተለይ አቶ በቀለ ገርባ የተባሉት ፖለቲከኛ ወደ መቀለ ካደረጉት ጉዞ በኋላ የወሎ መንገድ ለአንድ ዓመት ተዘግቷል ሲሉ የኦሮሚያ ሚዲያ ኔትወርክ ላይ የሰጡትን ቃለ ምልልስ ተከትሎ ጉዳዩ ሰፊ አጀንዳን ፈጥሮ ነበር። በእርግጥ ይህ መንገድ ተዘግቷል የሚለው ዘመቻ ከእውነት የራቀ ቢሆንም የአማራ አክቲቪስቶች ህወሓት ላይ የኢኮኖሚ ማዕቀብ ለመጣል በሚል የሄዱበት መንገድ እንዳለ መካድ አይቻልም። የዚህ ጽሑፍ አዘጋጅ ከወራት በፊት በዚህ መንገድ መዘጋት ዙሪያ የሰበሰበው መረጃ እንደሚያሳየው ከአዲስ አበባ ወደ መቀለ የሚወስደው መንገድ ወሎ ላይ እንዲዘጋ የተደረገው የኤፈርት ድርጅቶች ምርታቸውን ወደ ሌላ የኢትዮጵያ ክፍል እንዳያመላልሱ የሚል ስትራቴጂ ተነድፎበት የነበረ ለመሆኑ ተረድቷል። በዚህ ምክንያት የኤፈርት ንብረት ናቸው የተባሉ ንብረቶች፣ ሰላም ባስ፣ የሱር ኮንስትራክሽን ተሽከርካሪዎች፣ የመሰቦ ሲሚንቶ መኪኖች በወሎ አሊያም በሸዋ በኩል እንዳያልፉ ለአካባቢ ወጣቶች ተነግሯቸው የነበረ መሆኑ ስሙን መግለጽ የሚያስፈልግ የአማራ ብሔርተኝነት አራማጅ መረጃውን አጋርቶናል። ይህን እርምጃ ታኮ ግን በአውቶቡስ ወደ መሀል ሀገር የሚጓዝ የትግራይ ህዝብ ምርትና አገልግሎት ከአማራና ሌሎች አካባቢዎች በማመላለስ ስራ ህይወቱን የመሰረተ የትግራይ ህዝብ ከዘመቻው ጋር በተያያዘ የችግሩ ግልጽ ሰለባ መሆኑ አይካድም። ስርዓት አልበኝነት የሚገልጻቸው ወጣቶች በተለይ ያለፈው ዓመት እንስሳት፣ አትክልትም ሆነ ሸቀጥ በተለመደው መንገድ በኩል እንዳያልፍ እንቅፋት ሆነው እንደነበርም አይዘነጋም። ነገር ግን ወደ መቀሌ በየብስ የሚሄዱ ተሽከርካሪዎች በተለመደው የደብረ ብርሃን፣ ኮምቦልቻ፣ ደሴ፣ ወልዲያ፣ ቆቦ፣ አላማጣ ብለው ባያቀኑም በአፋር በኩል ተጉዘው ሀራ ወደምትባለው የሰሜን ወሎ ግዛት ገብተው የራያ ቆቦ ወረዳን አቆራርጠው ራያ አዘቦ አላማጣን አልፈው ወደ መቀሌ እንደሚገቡ ማረጋገጫ አለ። ያ ማለት ደግሞ የመቀሌው መንገድ ወሎ ላይ እንዳልተዘጋ ምስክር ሆነ ማለት ነው። የኦቦ በቀለ ገርባ የወሎ መንገድ ተዘግቷል ብለው የሰጡት የፖለቲካ ፕሮፓጋንዳም እዚህ ላይ ኪሳራነቱ ተጋልጧል። ነገር ግን ለዚህ በቀል የሚመስለው እርምጃ በአማራ ክልል ለተገነቡ የዘይት ፋብሪካዎች ግብዓት ከትግራይ ክልል እንዳይላክ የሚለው ሲሆን አንዳንድ የትግራይ አክቲቪስቶች ደግሞ ፊታውራሪዎች ናቸው። ምንም እንኳን በአማራ ክልል ለሚገነቡት የዘይት ፋብሪካዎች ግብዓት የሚሆን በቂ ምርት መተማና አካባቢው፣ ጎጃምና ወሎ አካባቢ ማግኘት ቢቻልም ይህን መሰል ድርጊት በአንድ ሀገር ውስጥ እየተካሄደ መሆኑ በርካቶችን ያሳዘነ፣ ማዕከላዊ መንግስቱን ቸልተኝነት ያጋለጠ እንደዚሁም የድሃውን ሕዝብ ችግር በግልጽ የሚያሳይ መሆኑ ሳይነገር አይታለፍም። ጎበዝ አለቆችና የፓርቲ ተከታይ አክቲቪስቶች በአማራና ትግራይ ሕዝብ የፖለቲካ ቀውስ መፍጠራቸው ሳያንስ ሕዝቡ እንዳይገበያይ አሊያም በኢኮኖሚ ተለያይቶ እንዲቆራረጥ እየሰሩ ስለመሆኑ ምስክር ነው። በአማራ ክልል ይገነባሉ የተባሉት የዘይት ፋብሪካዎች ከክልሉ አልፈው ለሀገሪቱ የምግብ ፍጆታ የጎላ ሚና የሚጫወቱ ናቸው። ነገር ግን ለአንድ የክልል ብቻ የሚያገለግሉ ናቸው በሚል እንደ ጠላት ገንዘብ ገና ከጅምሩ ከገበያ ለማስወጣት መሞከር በአንድ ሀገር ውስጥ ሕግ ይፈቅደዋል ወይ? የሰውነት ሞራልስ አለ ወይ? መልሱ ለሕዝብ የሚተሆኑ አግኝተነዋል። ከዚህ ጉዳይ ወጣ ብለን በአማራ ክልል እውን ይሆናሉ ተብሎ የውሃ ሽታ ስለሆኑ ግዙፍ ፕሮጀክቶች ጥቂት መረጃዎችን እናካፍላችኋለን። በክልሉ ከመንገድ ግንባታ ጀምሮ የኢንዱስትሪ ፓርኮች፣ ሆስፒታሎችና ሌሎች ልማቶች ይገነባሉ በሚል ጥናት ተደርጎ አንዳንዴም የመሰረት ድንጋይ ተቀምጦ በስተመጨረሻ ግን የተጨበጠ ነገር ሳይኖር ተመልክተናል። ላብነት ያክልም ጦሳ ብረታ ብረት አንዱ ነው። ሚድሮክ ኢትዮጵያ በበላይነት ለማስገንባት ሰፊ የገበያና አዋጭነት ጥናት ሲያደርግበት ከቆየ በኋላ በስተመጨረሻ ፕሮጀክቱ ተኖ ጠፍቷል። ደሴ ከተማ አቅራቢያ በሚገኘው ጦሳ ተራራ ተሰይሞ በዚያው ደቡብ ወሎ ኮምቦልቻ ከተማ ሊገነባ የነበረው ጦሳ ብረታ ብረት ዳንኤላ የሚባል የጣሊያን ድርጅት በበላይነት ለመገንባት ፈቃድ ወስዶበት ነበር። በዓመት 1.3 ቢሊዮን ቶን የተለያዩ ብረታ ብረት የማምረት አቅም ይኖረዋል በሚል በኢትዮጵያ ግዙፍ ፋብሪካ ለመሆን ተዘጋጅቶ ነበር። በ2000 ዓ.ም አካባቢ ሊገነባ የነበረው ፋብሪካው ሙሉ ወጪው 700 ሚሊዮን ዶላር ሲሆን ግማሹ በሼክ መሐመድ አላሙዲን፣ ቀሪው ደግሞ በዓለም አቀፍ አበዳሪ ድርጅቶች የሚሸፈን እንደነበር ነበር የተነገረው። ሚድሮክ በቦታው ነዋሪዎችን አስነስቶ የሚጠበቅበትን ገንዘብ ለማቅረብ ቢሞክርም አበዳሪ ድርጅቶች ገንዘቡን በተገቢው ሰዓት አላቀረበም በሚል ተድበስብሶ ቀርተዋል። ነገር ግን የዚህ ዋነኛ ምክንያት ፖለቲካዊ የኢኮኖሚ አሻጥር ነው በሚል በርካቶች ይኮንናሉ።
ሌላው በአማራ ክልል ይገነባል ተብሎ የውሃ ሽታ ከሆኑ ፕሮጀክቶች መካከል ይሄው ሚድሮክ ኢትዮጵያ በባህር ዳር አካባቢ ሊገነባ የነበረው ግዙፍ የዘይት ፋብሪካ ነው። ባለሀብቱ ሼክ አላሙዲን የደርባ ሲሚንቶን ባስመረቁበት ወቅት ከውጭ የሚገባ የዘይት ምርትን በሀገር ውስጥ ለመተካት በሚል ባህር ዳር አካባቢ ምርቱን እገነባለሁ ሲሉ ቃል ገብተው ይኸውም እስካሁን ምክንያቱ ባልታወቀ ሁኔታ የውሃ ሽታ ሆኖ ቀርቷል። ሌላው ወሎ ተርሸሪ በቂ የሕክምና እንደዚሁም የመድኃኒት እጥረት ላለባቸው አማራና አፋር ክልሎች ያገለግላል በሚል በዶክተር በላይ አበጋዝ አነቃቂነት ሊገነባ ሰፊ ዘመቻ እንደነበር ማንም አይዘነጋውም። ነገር ግን ዛሬ በገንዘብ እጥረት በሚል ለ10 ዓመታት የተጨበጠ ተስፋ ሳይሰጥ አየር ላይ ቆይቶ ከለውጡ ማግስት በ2012 በጀት ዓመት እንደሚገነባ ይጠበቃል። በአጠቃላይ በአማራ ክልል የኢንቨስትመንት ጥናቶች ተካሂደው በቂ ልማት እንደሌለ ተረጋግጧል። ለዚህ ደግሞ በ2006 ዓ.ም በኔዘርላንድ ኤምባሲና በአማራ ክልል መንግስት ትብብር የተደረገው ጥናት ምስክር ነው። ይባስ ብሎም ቀቢጸ ተስፋ የሆኑ ፕሮጀክቶች በዚያው በአማራ ክልል እንገነባለን የሚሉ ሰዎች አንዣበዋል። ዋካንዳ የተባለ አዲስ የቴክኖሎጂ ከተማ እንገነባለን የሚለው የሰሞኑ ሩጫ ለዚህ ምስክር ነው። በከፍተኛ ባለስልጣን ፊርማ የወጡ ደብዳቤዎችን ይዘው ከክልሉ ባህልና ቱሪዝም እስከ ሳይንስና ቴክኖሎጂ ሚኒስቴር ድረስ ይህኑ የቴክኖሎጂ ከተማ እንገነባለን በሚል የሄዱበት ርቀት የአዴፓን መሪዎች የሚፈትን አጋጣሚ ነው። ከሰሞኑ ይገነባል የተባሉት የዘይት ፋብሪካዎች የደቀቀ ኢንቨስትመንት እንቅስቃሴ ለሚታይበት አማራ ክልል የማይተካ ሚና ይጫወታሉ። ክልሉን ከተቀጣጠለበት ብሔርተኝነት ባለፈ ኢኮኖሚ ላይ ያተኮረ አካሄድ ጀምሮ የነበሩት ዶክተር አምባቸው ከተሰው በኋላ ይህ የልማት አካሄድ በአዴፓ መሪዎች ጫንቃ ላይ አርፏል።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።